ኢትዮጵያና የተባበሩት አረብ ኤሚሬቶች የውጭ ሀገር የስራ ስምሪት ስምምነት የላቸውም። ይሁንም እንጂ ዜጎች በዋና ከተማዋ አዲስ አበባ ብስራተ ገብርኤል በተባበሩት አረብ ኤሚሬቶች ኤምባሲ አካባቢ ባለ ግቢ ውስጥ ህገወጥ የጉዞ ሰነድ እየተዘጋጀላቸው በህገወጥ መንገድ ለስራ ወደ ዱባይ እየተላኩ ነው።
ህጋዊ ፍቃድ አለው መሰለኝ። ከእኛ አናውቅም እኮ፣ ዝም ብለን ሰውን አይተን ነው እዚህ የመጣ ነው።
ከየት ነው የመጣኸው?
ካሳላ።
ለስራ።
ስራ። ህጋዊ ፈቃድ አለን ይሏችኋል?
አዎ።
ዱባይ ነው የሚሄዱት።
ለምን ጉዳይ ነው የሚሄዱት ወደ ዱባይ?
ለመስራት ነው።
በህገወጥ መንገድ ለሚሰጠው የጉዞ ሰነድ የጤና ምርመራ ለማድረግ ደግሞ ማዘዣውን የሚሰጠው የተባበሩት አረብ ኤሚሬቶች ኤምባሲ መሆኑን የምርመራ ማዘዣ ወረቀቱ ላይ ያረፈው የራስጌ ማህተም ያረጋግጣል። እንደዛ በምትመለከቱት መንገድ ከወሰዱ በኋላ የሕክምና ማዘዣቸውን በተለያዩ የሕክምና ጣቢያዎች በመሄድ ነው እንግዲህ ምርመራውን የሚያደርጉትና ለጉዞ ማረጋገጫ ሰነዱ ወይም ደግሞ ቪዛውን ለማግኘት እዚህ የዱባይ ኤምባሲ በተከራየው ግቢ ውስጥ አገልግሎትን የሚያገኙት። አንድ ጊዜ ልታናግረኝ ትችላለህ? እንዴ ምንድን ነው? ለምንድን ነው? ዋሽንግተን፣ አልቦርግ፣ አሚን፣ አሉዜር፣ ጽጌሬዳና ዶክተር አብዱራህማን የተባሉ የጤና ተቋማት ደግሞ ምርመራውን የሚሰጡት የጤና ተቋማት ናቸው። ተጓዦቹ ለሕክምና ማዘዣው 1700 ብር፣ ለሕክምና ማዕከላት 1500 ብር የሚከፍሉ ሲሆን ከደላሎች ደግሞ ከ10,000 ብር በላይ በነፍስ ወከፍ ይጠይቃሉ።
እንደዛ ነው። 1500 መልሶ 1750፣ 3250 ነው።
የሚሰጣቸው ቪዛም የስራ ሳይሆን የጉብኝት ወይም የዘመድ ጥየቃ ሲሆን ከ3 ወር በላይ አያገለግልም። በጉዳዩ ላይ መረጃ እንዲሰጡን የተባበሩት አረብ ኤሚሬቶች ኤምባሲ በአካል በመገኘትና በደብዳቤ ጭምር ብንጠይቅም እስካሁን መልስ አልተሰጠንም። በኢትዮጵያ የውጭ ሀገር የስራ ስምሪት አዋጅ ቁጥር 923/2008 ዜጎችን ለስራ ለማሰማራት ስምምነት ወዳልተደረገበት ሀገር በህገወጥ መንገድ ለስራ ስምሪት መላክም ሆነ መተባበር በህግ እንደሚያስጠይቅ ተደንግጓል።
በዚህ ጉዳይ ላይ ማብራሪያ ሊሰጡን የሰራተኛና ማህበራዊ ጉዳይ ሚኒስቴር የውጭ ሀገር ስራ ስምሪት ዋና ዳይሬክተር አቶ ብርሃኑ አበራ በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን አመሹ አቶ ብርሃኑ?
እንደምን አመሸ።
ደህና ይመስገን። እስቲ አቶ ብርሃኑ፣ ሚኒስቴር መስሪያ ቤታችሁ ግን ይሄንን ጉዳይ ያውቀዋል? ለችግሩ ማን ነው ኃላፊነቱን የሚወስደው? ምንድን ነው ከዚህ በኋላ የምትወስዱት እርምጃ? ጠቅላላ አድርገው ይመልሱልኝ።
አሁን እንደተከታተልኩት እና በዜናም ላይ እንደተገለጸው በአዋጅ 923/2008 መሰረት ማንኛውም ሰው ወደ ውጭ ሀገር የሚሄደው ከተቀባይ ሀገራት ጋር የሁለትዮሽ ስምምነት ሲኖር ብቻ ነው። አሁን እንደሚታየው ግን ከዩናይትድ አረብ ኤሚሬት ጋራ further የተሰራ ወይንም የተደረሰበት ስምምነት የለም። የሰነድ ረቂቅ ከመለዋወጥ ውጪ ድርድርም ሆነ የተደረሰ ስምምነት ስለሌለ አሁን እየተካሄደ ያለው ሁኔታ ስንመለከት ከሕግ ውጪ የሆነ አሰራር እየተገበሩ እንዳለ ነው የሚያሳየው። ይሄ ደግሞ ሕገወጥነትን እያበራከተው የሕገወጥነትን መንገድ ተከትሎ እየፈጸሙ እንደሆነ ነው የሚያሳየው።
አቶ ብርሃኑ፣
ስራ በተቋማችን የሚታወቅ ግን አይደለም።
ማን ነው ተጠያቂው?
እንግዲህ ይህንን ለዚህ ተጠያቂ የሚሆነው ይህንን አካል እየፈጸመ ያለው ወይም ይህንን ስራ በዚህ ስራ ሂደት ውስጥ ተዋናዮች የሆኑት በሙሉ ለዚህ ተጠያቂ ናቸው ብለን ነው
እነዚህ የተዘረዘሩት ማለት ነው ጤና ምርመራ የሚያደርጉት።
እነኚህም የጤና ምርመራ ተቋማትም ቢሆኑ ገና በጤና ጥበቃ ሚኒስቴር ገና በልየታ ላይ ያሉና ህጋዊ ከዚህ ከ GCC ዎች ጋራ ህጋዊ ውል የሌላቸው ናቸው። ገና ውል ያልተደረገና የውል የጤና ተቋማት ውሎች ያልተሰራ በመሆኑ እነዚህ እየሰሩ ያሉ ጤና ተቋማትም ህገወጥ በመሆኑ
እሺ፣ ግን ምንድን ነው የምትወስዱት እርምጃ? አሁን ታወቀ፣ እንደዚህ እንደሚደረግ ታውቋል። ምንድን ነው የሚወሰደው እርምጃ?
አሁን ይሄ ከታወቀ በኋላ እንግዲህ በህግ አግባብ የሚጠየቁ ይሆናል ማለት ነው።
መልካም አቶ ብርሃኑ፣ በጣም አመሰግናለሁ። መልካም ምሽት።